ክብርና ግርማ ለታላቁ አምላካችን ለእግዚአብሔር ይሁን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ በየሳምንቱ ማክሰኞ ምሽት በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ ስናጠናበት የቆየነው የማርቆስ ወንጌል ጥናታችን ነው። ዛሬ ክፍል 47ን ይዤላችሁ ቀርቤያለሁ። እስካሁን በነበረን ደቂቃ ለ15 ደቂቃ ያህል ጌታን እያመለክን ነበረ። ከዚህ በኋላ ደግሞ በተረጋጋና በሰከነ ሁኔታ ሆነን ይህንን የከበረውን የአምላካችንን የእግዚአብሔርን ቃል የምናጠናበት ጊዜ ይኖረናል። ዛሬ አብረን የምንመለከተው የመጽሐፍ ቅዱሳችን ክፍል የማርቆስ ወንጌል ምዕራፍ 10 ከቁጥር 46 እስከ 52 ያለውን አብረን፣ በጣም ጣፋጭ የሆነ ታሪክ ነው ይሄ ክፍል። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ካደረጋቸው 35 ተአምራቶች መካከል አንዱ በጣም አስደናቂ የሆነ፣ ለብዙ ሰዎች መጽናናት፣ ለብዙ ሰዎች መዳን፣ ለብዙ ሰዎች መፈወስ ምክንያት የሆነ ታሪክ ነው አብረን የምንመለከተው። እንግዲህ ወደ ክፍሉ ገብተን ከማጥናታችን በፊት እንደተለመደው ሁለት ማስታወቂያዎች ይኖሩኛል። አንደኛው ማስታወቂያ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን ይህንን ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow እና like ብታደርጉ ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ይህንን ፕሮግራም ታገኛላችሁ ማለት ነው። ስለዚህ አሁን ቶሎ ቶሎ ብላችሁ follow እና like አድርጉ። ከዛ በተጨማሪ ደግሞ ጌታ ኢየሱስ ክርስቶስን ለሚቀበሉት እግዚአብሔር እናንተን ለመዳናቸው ምክንያት፣ ለመጽናናታቸው ምክንያት፣ ለመፈወሳቸው ምክንያት፣ ለመባረካቸው ምክንያት አድርጎ ሊጠቀምባችሁ ስለሚችል በተለያዩ social media ዎች አማካይነት share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ከዚህ በተጨማሪ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ በጣም ብዙ እንቅስቃሴዎችን እያደረግን ያለ ነው። ይችን ቤተክርስቲያን በገንዘብ support ማድረግ የምትፈልጉ፣ social media ውንም ይሁን አጥቢያ ቤተክርስቲያኒቱን አገልግሎት በገንዘብ support ማድረግ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጬላችኋለሁ። በዛ ላይ account ኤ ላይ እግዚአብሔር በልባችሁ ያስቀመጠውን እንድታስቀምጡ በጌታ ፍቅር ላበረታታችሁ እወዳለሁ። ማንኛውም ጥያቄ ደግሞ ካለ Messenger ላይ ልታናግሩኝ ትችላላችሁ ማለት ነው። በቀጥታ ዛሬ ወደምንመለከተው የመጽሐፍ ቅዱስ ክፍላችን አብረን ከመሄዳችን በፊት እግዚአብሔር አምላክ ሁላችንንም በተረጋጋና በሰከነ ሁኔታ በፊቱ ሆነን እንዲናገረን ራሳችንን ዝቅ አድርገን በዚህ በከበረው አምላካችን ፊት እንጸልያለን ማለት ነው። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት በዚህ social media አማካይነት ከአራቱም ማዕዘናት ሴት ወንድ ልጆችህን ያከማቸህን፣ ስምህን ስንጠራ በመካከላችን የሆንክ አምላካችን አባታችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር በሰማይ በምድር ላንተ ይሁን። መልካም መዓዛህ የሚያውድ አምላክ፣ ስምህን ስንጠራ በመካከላችን የምትገኝ እውነተኛ የሆንክ አምላክ አሁን በመካከላችን አለ። ለቀረው የሕይወት ዘመናችን ሁሉ የሚሆን መልእክት ትሰጠናለህ። ደግሞም ድምፅህን ታሰማናለህ። የሕይወት ቋጠሮን ትፈታለህ። ቀንበር ትሰብራለህ። እስራት ትበጥሳለህ። ጨለማንም ደግሞ ታበራለህ። አምላካችን አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አሁን ድምፅ ወደ እያንዳንዳችን እንዲመጣ ሁለንተናችንን ላንተ አሳልፈን ሰጠን። ስምህ ለዘላለም ይባረክ።
በጌታ በኢየሱስ ክርስቶስ ስም አሜን። የማርቆስ ወንጌል ምዕራፍ 10 ከቁጥር 46 ጀምሮ ስንመለከት ቁጥር 46ኛውን ቁጥር አነብላችኋለሁ። እንደዚህ ይላል። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የበርጤሜዎስ ልጅ ዕውር በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር ይላል። እዚህ ክፍል ላይ እንደምንመለከተው ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም እየሄደ ባለበት እግረ መንገድ በሚመስል በእግዚአብሔር የጊዜ ሰሌዳ ግን የተወሰነ የተመደበውን ፈውስን ሊያደርግ በዚህ በኢያሪኮ ከተማ ላይ ወንድማችን በርጤሜዎስ እንደሚገኝ አውቆ በዚያች ከተማ በኩል አለፈ ይላል። በጣም ከሚገርም ከኢየሱስ ክርስቶስ አገልግሎቶች ውስጥ አንዱ ምንድን ነው ካላችሁኝ፣ ጌታ ኢየሱስ ክርስቶስ ሰዎች ወዳሉበት ስፍራም ሄዶ ያገለግል ነበር። ሰዎች በሽተኞችን ወደ እሱ ያመጡ ነበር። እርሱም ካለባቸው ከየትኛውም አይነት ደዌ ነፃ ያወጣቸው ነበረ። At the same time ደግሞ እንደገና በሽተኞች ወዳሉበት ስፍራ ሄዶ በሽተኞችን ይፈውስ ይዳስስ እንደነበረ መጽሐፍ ቅዱሳችን ይናገራል። እንግዲህ ኢያሪኮ ከተማ ከገባ በኋላ ሲወጣ፣ ከከተማይቱ እየወጣ እያለ ደቀ መዛሙርቱና ብዙ ሕዝብ እየተከተሉት ወደ ኢያሪኮ ወደ ኢየሩሳሌም እየተጓዘ በነበረ ጊዜ ምን ይላል? የበርጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር ይላል። የዚህ አይነ ስውር ሰው፣ የዚህ እውር ሰው አባቱም ተጠቅሷል፣ እንደገና ስሙም ተጠቅሷል። እውር ነው። ከእውርነቱ የተነሳ ስለ በሽታው ፈውስ ተስፋ ማድረግን ስላቆመ በሽታውን ወይም እውርነቱን የገቢ ምንጭ አድርጎ መጠቀም ጀምሯል ማለት ነው። ምክንያቱም ይሄ ሰው የሚለምነው ስለ መፈወስ ሳይሆን መፈወስ የሚባል ነገር የማይታሰብ ስለሆነ ስለ መፈወስ ሳይሆን የሚለምነው የሚለምን የነበረው ገንዘብ ነው። አያችሁ፣ ሁለት ችግር አለበት። ዓይኑ እውር መሆኑ ሁለት ችግር ነው ያስከተለበት። አንደኛ የስነ ልቦና ችግር አለበት። የስነ ልቦና ችግር ብቻ አይደለም፣ ገቢውንም ቀጥ አድርጎበታል። ዓይን ያለው ቢሆን ኖሮ ሰርቶ ለሌሎች ሰዎች የሚተርፍ ሆኖ ሳለ የሰው ጥገኛ ሆኗል። ከሰው በታች ሆኗል። ከሰው ጋር እኩል ነው እንዳትሉት እኩል አይደለም። ከሰው በታች ደግሞ ሆኖ already በሕይወት የለም እንዳይባል በሕይወት አለ። በሞትና በሕይወት መካከል ያለ ሰው ነው የሰው። ስለዚህ በሽታውን የመፈወስ እድል ስላጣ፣ ተስፋ ስለቆረጠ የሚያደርግ የነበረው ምንድን ነው ካላችሁኝ፣ በሽታው ራሱ እውርነቱ ራሱ የገቢ ምንጭ ሆኖ አንገቱን ዝቅ አድርጎ ከሰው በታች ሆኖ ሰዎችን እየለመነ እንዲተዳደር አድርጎታል። በጣም ነው የሚገርመው። ስለዚህ ኢየሱስ ክርስቶስ በሚያልፍበት ጊዜ ዛሬ ከወትሮ በጣም የተለየ ነገር ሊሆንለት ነው። ለዚህ ሰው የተለየ ነገር ሊሆንለት ነው። ቁጥር 47 ላይ እንደዚህ ይላል፣ የናዝሬቱም ኢየሱስ እንደሆነ በሰማ ጊዜ አብረው የሚያልፉ ሰዎች ሲያወሩ ሰምቷል። ይሄ ሰው በማየት የሚያገኝ መረጃ የለውም። እኔ እናንተ በመስማትም በማየትም በአምስቱ የስሜት ሕዋሶቻችን የምንፈልገውን መረጃ ማግኘት እንችላለን። ከዚህ ሰው ላይ አንድ የስሜት ሕዋስ ጎሏል። ማየት አይችልም። መስማት ብቻ ነው የሚችለው። በጣም የሚገርመው ደግሞ ምንም እንኳን የማየት የስሜት ሕዋሱ የሞተም እንኳን ቢሆን በመስማት በጣም ከፍ ያለና ላቅ ያለ ነበረ። አይሁዳውያን እንኳን አይተውት ሰምተውት ድንቁን ተአምራቱን ተመልክተው ያልተቀበሉትን ይሄ አይነ ስውር የሆነ ሰው የናዝሬቱ ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ነበር ይላል። የሚገርም ነው። ኢየሱስ ኢየሱስ ተብሎ ነው የሚጠራው። ኢየሱስ ማለት አዳኝ ማለት ነው። የዳዊት ልጅ ማለት ግን ከዳዊት የዘር ሐረግ የሆነ በተገባው ተስፋ መሰረት የመጣ መሲህ ነው። ኢየሱስ ብቻ አይደለም፣ መሲህም ነው። መሲህም ነው እንጂ ተራ አዳኝ ብቻ አይደለም። ተራ በየመንደሩ እየዞረ በሽተኞችን የሚፈውስ ብቻ ሳይሆን ምንድን ነው? መሲህ ነው። ሲጠበቅ የነበረ መሲህ ነው ብሎ በመንፈሱ ተረዳ። ስለዚህም የዳዊት ልጅ ሆይ፣ መሲሁ ሆይ፣ ኢየሱስ ሆይ ማረኝ እያለ ይጮህ ነበረ። ምሕረት ለመነ። ለምንድን ነው አንድ አይነ ስውር የሆነ ሰው በሽታውን ያገኘበት ምክንያት፣ በሽታው እሱን ያገኘበት ምክንያት ተብሎ የሚታሰበው ምንድን ነው? እግዚአብሔርን ባለመታዘዝ የመጣ እርግማን ነው ተብሎ ነው የሚወሰደው። የሚገርማችሁ አካል ላይ አንድ ጉዳት ያለበት ሰው መቅደስ አይገባም። ዛሬ ሰዎች በዊልቸር ቤት ይገባሉ፣ church ይገባሉ። አይናማ የማያዩ ሰዎች እየተመሩ ይገባሉ። አካላቸው ላይ ጉዳት ያለባቸው ሰዎች የእግዚአብሔር ቤት ስለሆነ ቅድሚያ ከፊት ለፊት ቦታ ተሰጥቷቸው ተቀምጠው ይሰማሉ፣ ያመልካሉ። አንዳንዶቹ በምልክት ቋንቋ ይማራሉ። በዚህ በዘመናዊው ዘመን፣ በዚያ ዘመን እንኳን ቁጭ ብሎ መማር ይቅርና ወደ መቅደስ የመግባት እድል አልነበራቸውም። እንደገና በእነሱ ላይ ምርምር ይደረግባቸዋል። ምርምሩ ምንድን ነው ካላችሁኝ፣ ይሄ ሰው እውር ሆኖ እንዲወለድ ኃጢአት የሰራው ወላጆቹ ናቸው ወይስ እሱ ነው? ምን ኃጢአት ሰርቶ ነው እንደዚህ አይነት ውርጅብኝ የወረደበት ተብሎ በሰው ሁሉ ይታማል። ስለዚህ በስጋ ከተቸገረው ችግር በላይ በስነ ልቦና ተጎድቷል። የሰው የስነ ልቦና ጉዳት ከአካላዊ ጉዳት ይበልጣል። አንድ ሰው ጤናማ ሆኖ እንኳን ስነ ልቦናው ከተጎዳ ጉዳተኛ ነው። ይሄ ሰው ግን አካላዊ ጉዳት አለበት። እንደምንም ዋጥ ቻል አድርጎ በልመና እየተዳደረ ነው። ከዚያ ባለፈ ግን ለሚመለከተው ሁሉ፣ ለሚሰማው ሁሉ ጥያቄ ምልክት የሚሆን የስነ ልቦና ችግር አለበት ይሄ ሰው። እሱ ግን ያንን ሁሉ አልፎ የዳዊት ልጅ ሆይ፣ ኢየሱስ ሆይ ማረኝ ብሎ ጮኸ ይላል። አንድ ነገር ልታስቡ ትችላላችሁ እዚህ ጋር። ይሄ ሰው በጩኸቱ ብዛት፣ በልመናው ብዛት፣ በጥሪው ብዛት ኢየሱስ ክርስቶስ እንደፈወሰው የምታስቡ ከሆነ አቤት እንዴት ስታሳዝኑ! ምክንያቱም ኢየሱስ ክርስቶስ ይሄ ሰው ወዳለበት ከተማ ነው የሄደው። እሱ ወዳለበት። አንድ የምስራች እነግራችኋለሁ። ወደ ኢየሱስ መምጣት የምትችሉ ከሆነ ኑ ወደ ኢየሱስ። ወደ ኢየሱስ መምጣት የማትችሉ ከሆነ፣ አትገባም ቤቴ ብላችሁ የምትከለክሉ ከሆነ፣ የምትቃወሙ ከሆነ፣ ይሄ የፍቅር አምላክ ወደ ሕይወታችሁ እንዴት እንደሚመጣ ያውቅበታል። መጥቶ ይነካችኋል፣ መጥቶ ይዳስሳችኋል። እዚህ ጉባኤ ላይ ይህን ፕሮግራም የምንከታተል፣ በተረጋጋና በሰከነ ሁኔታ የእግዚአብሔርን ቃል እየሰማን ያለን ሁላችን ጌታን ፈልገነው አሳደነው በገባበት ገብተን ፈልገነው ሳይሆን ያገኘነው ፈልጎን ነው ያገኘን። ኢየሱስ ክርስቶስ መጣበት እንጂ ወደ ኢየሱስ ክርስቶስ አልመጣበትም።
ይጣራ፣ ይጩህ፣ ይማረኝ ይበል እንጂ ኢየሱስ ክርስቶስ እኮ ወዳለበት ወደሚለምንበት ቦታ ስለመጣ ነው። ዛሬ በምን አይነት ሁኔታ ውስጥ እንዳላችሁ አላውቅም። ወደ ኢየሱስ ክርስቶስ ከዛሬ ጀምሮ በጸሎት አልመጣም፣ በቃል አልመጣም፣ በትንቢት እንኳን ብትናገረኝ አልመጣም። ያንተ ነገር ተስፋ አስቆርጦኛል የምትሉ ሰዎች ኢየሱስ ክርስቶስ ወደ እናንተ ይመጣል። ኢየሱስ ክርስቶስ ወደ እናንተ ይመጣል። ይመጣና ካላችሁበት ሁኔታ ነፃ ያወጣችኋል። ካላችሁበት ተጽዕኖ ነፃ ያወጣችኋል። ሃሌሉያ! የሚመጣ አምላክ ነው። ከዛሬ 31 ዓመት በፊት ተስፋ ቆርጬ ባለሁበት፣ ሰማይና ምድሩ በተዘጋበት ጊዜ ወደ ሕይወቴ መጣና በሕይወቴ ላይ ድንቅ የሆነ የተስፋ ብርሃን አበራልኝ። ይኸውና ከዚያች ቀን ጀምሮ ወይ ንቅንቅ ወይ ፍንክች ሳልል ከኢየሱስ ክርስቶስ ጋር ተጣብቄ ቆሜያለሁ። መቆም ስለምችል መቆም ስለቻልኩኝ ሳይሆን፣ መምጣት ስለምችል መምጣት ስለቻልኩኝ ሳይሆን፣ እሱ ወደ ሕይወቴ መጥቶ እሱ አቁሞኝ ከሱ የተነሳ ነው ቆሜ ያለሁት። የቆማችሁ ሰዎች ለእግዚአብሔር ክብርን ስጡ። ስለዚህ የዳዊት ልጅ ሆይ ማረኝ እያለ ይጮህ ጀመረ። የሚገርመው ደግሞ ቁጥር 48 ላይ ያለው ቃል ልቤን በጣም ይነካኛል። ምንድን ነው የሚነካው ካላችሁኝ፣ ደቀ መዝሙር ማለት ኢየሱስ ክርስቶስን የሚከተል ነው። በቃል በስራ ኢየሱስ ክርስቶስን የሚከተል ነው። የኢየሱስን ሕይወት የቀመሰ፣ የኢየሱስን ሕይወት ያየ፣ የኢየሱስን ሕይወት የዳሰሰ፣ ኢየሱስን የሚከተል ነው። ተከትሎ ደግሞ ሌላውን የሚያስከትል ነው። በሌላውና በኢየሱስ ክርስቶስ መካከል መካከለኛ የሚሆን ነው። የደቀ መዛሙርቱ ስራ ይሄ ነበር መሆን የሚገባው። ቁጥር 48 ላይ እንደምትመለከቱት ብዙዎች ግን ዝም እንዲል ገሰጹት ይላል። እንደዚህ አይነት የጽድቅ ጩኸት፣ የድረሱልኝ ጩኸት እየጮኸ እያለ ምን አሉ? ዝም እንዲል፣ ዝም በል አትጩህ ብለው ተቆጡት። ከኢየሱስ ወገን እንዳንላቸው ከኢየሱስ ወገን ናቸው። ግን ከኢየሱስ ወገን ይሁኑ እንጂ ኢየሱስ ለሰው ልጆች ያለው ልብ የላቸውም። የኢየሱስ ሐሳብ አይገባቸውም። የኢየሱስን ልብ የማያውቁ፣ የኢየሱስን ፍቅር የማያውቁ፣ በሰውና በኢየሱስ ክርስቶስ መካከል መካከለኛ ነን የሚሉ፣ በእኔ ይናገራል፣ በእኔ ይዳስሳል፣ በእኔ ይጎበኛል፣ በእኔ በኩል የሚሉ ሰዎች ወደ ኢየሱስ አላሳልፍ አሉ። ይሄን ሰው ዝም በል አትጩውብን እንዴ! ኢየሱስ ክርስቶስ እኮ እነዚህን ሰዎች ያስከተለው እንዲያስከትሉ ነው። ያስከተላቸው እኮ አስታራቂዎች እንዲሆኑ ነው። መካከለኛ እኮ እንዲሆኑ ነው። መካከለኛ እንዲሆኑ ነበረ። እነሱ ግን የሚያጣሉ፣ የሚያቃርኑ፣ የሚያለያዩ ሆኑ። በጌታ በኢየሱስ ክርስቶስ ስም እንደዚህ አይነት አገልጋዮች ዞር ይበሉ። ኢየሱስን የሚጋርዱ፣ ኢየሱስ ክርስቶስን ጋርደው ካልታየሁ የሚሉ፣ በእኔ በኩል ካልሆነ በቀር የሚሉ፣ የኢየሱስን ልብ ያልተቀበሉ፣ የኢየሱስን መንፈስ የማያውቁ፣ የኢየሱስን ርኅራሄ የማያውቁ፣ የኢየሱስን ፈውስ የማያውቁ፣ በሰውና በኢየሱስ ክርስቶስ መካከል ጣልቃ የገቡ ሰዎች ዞር ይበሉ በጌታ በኢየሱስ ስም። ብዙዎችም ዝም እንዲል ገሰጹት ይላል። ከዛ ሲገስጹት እሱ ደግሞ ምን አለ ይላል የእግዚአብሔር ቃል። በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ እህቶቼና ወንድሞቼ፣ በጣም የሚገርመኝ የዳዊት ልጅ ሆይ ማረኝ እያለ አብዝቶ መጮህ ጀመረ። ዝም በል ሲሉት አብዝቶ መጮህ ጀመረ። የመጣው ይምጣ አለ። እንዲያልፈኝ አልፈልግም አለ።
ኢየሱስ እኮ እዚህን ጊዜ እኔ ወደ እሱ መምጣት ስለማልችል እኔ ወዳለሁበት ቦታ መጥቷልና አሁን ላሳልፈው አይገባኝም። የመጨረሻና የመጨረሻ እድል ነው፣ አላሳልፈውም፣ የፈለገ ነገር ይምጣ አለ። ደፋርና ጭስ መውጫ አያጣም ይባላል። ይሄ ሰው ከብዙዎች ዝም በል ከሚሉ ሰዎች ያየለ ይመስለኛል። በድምፁ አስተጋባ አካባቢውን። ዝም በሉ እናንተ በሱ ጩኸት እነሱ ራሳቸው እንዳይጮሁ የሚናገሩ ሰዎች ዝም ሳይሉ አይቀሩም። ዝም የሚያስብል፣ ዝም እንዲሉ እየጮሁ እያለ በጩኸቱ ዝም አሰኛቸው። ዝም የሚያሰኝ ጩኸት አቤት ደስ ይል! መጽሐፍ ቅዱስ ጩኸትን አይከለክልም። ጮክብኝ አይልም እግዚአብሔር። ሰው እኮ ነው ጮክብኝ የሚለው። ሰው እኮ ነው ድምፃችሁን የማይወደው። ሰው እኮ ነው ቃላችሁን የማይወደው። ሰው እኮ ነው ፊታችሁን የማይወደው። ሰው እኮ ነው ነገራችሁን የማይወደው። ከቀፈፈው ቀፈፈው ነው፣ ከዘጋው ዘጋው ነው። በቃ አልመጣልኝም የዚህ ሰው ነገር፣ የዚች ሰው ሴት ነገር ይላችኋል። ጌታ ግን እንደዚህ አይደለም። ሰውን የማይጠግብ፣ አባ አባት ብለን የምንጮህበትን የልጅነትን መንፈስ የሰጠን ጌታ፣ ሰውን የማይጠግብ ጌታ፣ ሰውን የማይጠግብ ጌታ፣ ሰውን የማይጠግብ ጌታ። በጣም የሚገርማችሁ ነገር አይጠግብም። እዚህ ጉባኤ ላይ አሁን 2 ሚሊዮን ሰው ቢገባ በቃ አጣበባችሁኝ እኮ አስጨነቃችሁኝ እኮ አይልም። ሰውን የማይጠግብ፣ አድርጎ አድርጎ የማይጠግብ፣ ፈውሶ ፈውሶ የማይጠግብ፣ ባርኮ ባርኮ የማይጠግብ፣ ወዶ ወዶ የማይጠግብ ጌታ። ከዛ በኋላ ብዙዎቹ ዝም እንዲል ጮሁበት። እሱ ደግሞ ጩኸታቸውን ዝም ብሎ አብዝቶ መጮህ ጀመረ። በመካከላቸው ኢየሱስ ገባ። ሲሆን ሲሆን ልታቀርቡልኝ፣ ሲሆን ሲሆን እኔን ወደ እሱ ልታቀርቡ፣ ሲሆን ሲሆን እሱን ወደ እኔ ልታቀርቡ ይገባ ነበር። መካከለኛ ናችሁ። ማስታረቅ ሳይሆን ማጣላት፣ ማቀራረብ ሳይሆን ማለያየት አገልግሎት ታገለግላላችሁ እንዲህ አለና እንደዚህ ይላል። ኢየሱስም ቆመና ጥሩት አለ። የምትቃወሙትን ዝም በል የምትሉትን ሰው ጥሩት አለ። እውሩንም መልሰው አትጩህ ባሉበት፣ ዝም በል ባሉበት አይዞህ ተነሳ ይጠራሃል ብለው ጠሩት። አይዞህ ተነሳ ይጠራሃል አሉት። My God፣ አቤት ኢየሱስ! አንድ ምክር ልምከራችሁ እህቶቼና ወንድሞቼ፣ ሰው ከኢየሱስ ጋር አይነጻጸርም። እኔ እያነጻጸርኩ ያስተማርኩት እነዚህ ሰዎች የሚያደርጉትን ነገር እንዳታደርጉ ብዬ ነው እንጂ ሰውንና ኢየሱስን እንድታነጻጽሩ ብዬ አይደለም። ሰውና ኢየሱስ እንዴት ይነጣጠራል? ሰው ከማን ጋር፣ ኢየሱስ ከማን ጋር ሊነጣጠር ይችላል? ኢየሱስ ከማን ጋር ሊነጻጸር ይችላል? የኢየሱስ ልብ ሌላ። እዚህ ጋር አንድ ነገር ልንገራችሁ። የኢየሱስ ልብ አላችሁ ወይ? የኢየሱስ ልብ አላችሁ ወይ? እጃችሁ ላይ ያለውን ሳንቲም ለመስጠት መንገድ ላይ ወደ ግራና ወደ ቀኝ ስትመለከቱ እናንተ ለለማኝ እንኳን ለመስጠት የሆነ qualification እኮ አላችሁ። ካላሟላ፣ ትዕቢተኛ ከመሰላችሁ፣ ድምፁ ካላማረ፣ አለማመኑ ሞገስ ከሌለው አትሰጡትም። ኢየሱስ ግን አያልፍም። ጥሩት አለ። ማንንም አያልፍም ኢየሱስ።
ማናችሁንም አያልፍም። ኢየሱስ አላለፈንም። እኛ ምስክሮች ነን። እኛ ምስክሮች ነን እንዳላለፈን። ከኛ የተሻሉ ብዙ ሰዎች እያሉ፣ ከኛ የበለጡ ብዙ ሰዎች እያሉ፣ የሚፈለገውን qualification የሚያሟሉ ብዙ ሰዎች እያሉ እኛን አላለፈንም ኢየሱስ። ኢየሱስ አያልፍሽም። ምናልባት ሰውና ሰው በኢየሱስና ባንቺ፣ በኢየሱስና ባንተ መካከል ገብቶ የኢየሱስ ክርስቶስን ምስል ከአይምሮ በውዞ ከሆነ አስወጣው። ኢየሱስ ሰው አይደለም። ኢየሱስ እንደ ሰውም አይደለም። የተለየ ነው ኢየሱስ። ኢየሱስ ማን ያክለዋል? ኢየሱስ ከማን ጋር ነው የሚነጻጸረው? ኢየሱስ ልዩ ነው። ኢየሱስ እንቁ ነው። ኢየሱስ ክብር ነው። ኢየሱስ ወግ ነው። ኢየሱስ ማዕረግ ነው። ኢየሱስ ግርማ ሞገስ ነው። ኢየሱስ የክፉ ቀን መሸሸጊያ ነው። ተስፋችን ነው ኢየሱስ። ሰው እንደሚያይ አያይም። ሰው እንደሚሰማም አይሰማም። ሰው እንደሚናገርም አይናገርም ኢየሱስ። ሃሌሉያ! ዙፋኑ ለዘላለም የተባረከ ይሁን። ዝም በል አትጩህ ያሉትን ሰዎችን ራሳቸው አምጡ አስባላቸው። አይዞ ና ይልሃል። አይዞ ተነሳና ና ይልሃል። አይዞሽ ተነሺና ነይ ይልሻል። አንኳኩተሽ አንኳኩተሽ በሩ አልከፈትልሽ ያለሽ፣ አንኳኩተ አንኳኩተ በሩ አልከፈትልህ ያለ ኢየሱስ አይዞህ ተነስና ና፣ አይዞሽ ተነሺና ነይ። አይጨልምበትም፣ አያልቅበትም። ቸር ነው እሱ። ዛሬም ይሰራል እሱ። እንቁ ነው እሱ። ክብር ነው እሱ። ማዕረግ ነው እሱ። እሱ ምስኪን አይደለም። ምስኪን እናት አይደለም እሱ። ምስኪን አባት አይደለም እሱ። ምስኪን ወንድም፣ ምስኪን እህት፣ ምስኪን አጎት አይደለም እሱ። ሁሉ በእጁ ሁሉ በደጁ ነው። ዛሬም ያስባል፣ ዛሬም ይጎበኛል፣ ዛሬም ይዳስሳል፣ ዛሬም ወደ ህይወታችን ይመጣል፣ ዛሬም ይነካናል። ተስፋ የቆረጣችሁ እህቶችና ወንድሞቼ ይመጣል። ከዚያ በኋላ እንደዚህ ይላል፣ እርሱም እየዘለለ ተነሳና ልብሱንም ጥሎ ወደ ኢየሱስ መጣ። እውሩ ሰውዬ እየዘለለ ተነሳና ልብሱንም ጥሎ ወደ ኢየሱስ ክርስቶስ መጣ። Amazing! ይህንን ቃል እኔ እያነበብኩላችሁ እያለ በምናባችሁ ኢየሱስ ክርስቶስ ከተቀማን ነው ይሄ ለማኝ ሰው ከተቀመጠበት እንዴት እንደተነሳ ልትገምቱ ትችላላችሁ። እንዴት እንደዘለለ፣ እንዴት ልብሱን አውልቆ፣ እንዴት ልብሱን ጥሎ፣ እንዴት እውር የሆነ ሰው፣ በዳሰሳ የሚንቀሳቀስ ሰው፣ ሰው የሚመራው ሰው እንዴት በድምፅ ኃይል ወደ ኢየሱስ ክርስቶስ እንደመጣ። My God፣ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላድርግልህ ትወዳለህ አለው። የኢየሱስ ጥያቄ በጣም ይገርመኛል። ምን ላድርግልህ ትወዳለህ ይባላል? አዎ ይባላል። ከሰውየው ልክ አንጻር ነው ኢየሱስ የጠየቀው። ምን ላደርግልህ ትወዳለህ ያለው ምንድን ነው የምትጠይቀኝ ነው። መቼም ይሄ ሰው ኢየሱስ ማን እንደሆነ ካላወቀ የሚጠይቀው ብር ነው። ምክንያቱም በሽታቸውን እንዲፈወሱ ብዙ ጊዜ ተስፋ ያደረጉ ሰዎች ካልተፈወሱ በሽታቸውን የገቢ ምንጭ ነው የሚያደርጉት ብያችኋለሁና ይሄ ሰው በሱ እምነት ልክ፣ በሱ መስማት ልክ፣ በሱ እምነት ልክ፣ በሱ እይታ ልክ ኢየሱስ ክርስቶስ ገንዘብ ሰጥቶት ሊያልፍ የሚችል ነው የሚመስለው። ስለዚህ ከሱ ቋንቋ አንጻር ነው ኢየሱስ የሚያናግረው። ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለ። ተረድቷል። በውስጥ መንፈሱ እርዳታ አይደለም የምፈልገው፣ ገንዘብ አይደለም የምፈልገው፣ ከንፈር መምጠጥ አይደለም የምፈልገው። አሁን እኔ የምፈልገው የአይን ባለቤት የሆንከው አንተ ነህና አይ ዘንድ ነው የምወደው አለ። በቃ ችግሬን የገቢ ምንጭ አድርጌ ብዙ ተጠቅሜያለሁ፣ መፍትሄ አላገኘውም፣ ችግሬ አልተቀረፈም። ተመስገን እያልኩ በአይን ማጣት ምክንያት የማገኘው ገቢ አላረካኝም፣ ችግሬን አልቀረፈልኝም፣ ወደ ክብሬም አላወጣም። ከቀን ወደ ቀን ውርደት ነው የጨመረብኝ። አሁን ግን ከሰው በታች መሆን አልፈልግም፣ አይ ዘንድ እወዳለሁ አለ። ሃሌሉያ! ኢየሱስ ጌታ ነው። ስሙ ለዘላለም የተባረከ ይሁን። ኢየሱስም ሂድ እምነትህ አድኖሃል አለው። ሂድ ሂድ የሚለው ቃል ከኢየሱስ ክርስቶስ አንደበት ሲወጣ ሰውየው ውስጥ ዓይኑ በራለት። ከአፉ የሚወጣው አንድ ቃል ተአምር ነው የምትሰራው። ከአፉ የምትወጣው አንድ ቃል ድንቅን ነው የምትሰራው። አንድ ቃል ሂድ እምነትህ አድኖሃል። እኔ ምናልባት ለዚህ ሰው ጸልይ ብባል እግዚአብሔር ድምፅ ቢሰጠኝ በቃ ጽድት ብዬ በቃ ንስሐ ገብቼ እምባዬን ዱብ ዱብ አድርጌ ድምፄን ጎርነን ጎርነን አድርጌ ጸባይ አሳይቼ ተቅለስልሼ እግዚአብሔርን ለማግባባት ሞክሬ በቃ ፈራ ተባ እያልኩ በቃ ደጅ እየጸናው ነበር ማድረግ የነበረው። No፣ በልመና የሚገኝ ፈውስ የለም። የልመናችሁ ብዛት የእግዚአብሔርን ልብ አያራራውም። እግዚአብሔር የሚያረገውን የሚያረገው ከራሱ ቸርነት የተነሳ ነው። የሚያረገውን የሚያረገው ከራሱ መልካምነት የተነሳ ነው። ልጆቻችን መብታቸው ነው። አድርግልኝ ነው የሚለው ልጄ፣ አድርግልኝ ነው የምትለው ልጄ። መብታቸው ስለሆነ አላስብበትም። ይጎዳኛል አይጎዳኝም፣ ያዋጣኛል አያዋጣኝም፣ ይገባኛል ይገባቸዋል አይገባቸውም አልልም። Immediately as soon as እነሱ በጠየቁበት በዚያች ቅጽበት መልሱን ማሰብ ጀምራለሁ። ያለ አቅሜ ተንጠራርቼ እኔ ክፉ ሆኜ ያለ አቅሜ ለልጄ መልካም ነገር ማድረግ ከቻልኩማ ጌታስ ጌታ ምን ሊባል ነው? ሁሉ በእጁ ሁሉ በደጁ የሆነው ምንድን ነው የምትፈልገው? ምንድን ነው የምትፈልጊው? ዛሬም ምሕረቱ አላለቀም። ዛሬም ቸርነቱ አላለቀም። ዛሬም መልካምነቱ አልተቋረጠም። ዛሬም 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 በጎ ነው። ዛሬም ሩሩ ነው። ዛሬም ቸር ነው። ዛሬም መልካም ነው። መልካም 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 በቀር ሌላ ምንም የማይሆን መሆን የማይችል በመልካምነት የተሞላ ነው። እኛ ክፉዎች ሆነን መልካም ካደረግን እሱ መልካምና መልካም ብቻ ሆኖ የሚያደርገውን ነገር እስቲ አስቡ እህቶቼና ወንድሞቼ። መልካም ነው እግዚአብሔር። ሰይጣን ነው መልካም አይደለም ያላችሁ። ሰይጣን ነው በአምላካችሁና በእናንተ መካከል ገብቶ ያማላችሁ። እግዚአብሔር መልካም ነው። እግዚአብሔር በጎ ነው። እግዚአብሔር ቸር ነው። እግዚአብሔር መልካም ነው። እኔ ደግሜ ደጋግሜ ደግሜ ደጋግሜ ብዬ የማልሰለቸው ቃል ምንድን ነው ካላችሁኝ፣ አፌ ላይ የታተመ ቃል እግዚአብሔር መልካም ነው። ሂድ እምነትህ አድኖሃል አለው። ሂድ አለው። በቃ መቆየት አያስፈልግህም። አልዳሰሰው፣ አልተንበረከከ፣ አባት ወይ አላለ። ሂድ እምነትህ አድኖሃል አለው። በቃ ከአፉ ቃል ሲወጣ ይሆናል። ያንቺ ነገር ብዙ እጅ የተጫነበት፣ ብዙ ሰው የተመራመረበት፣ ብዙ ሰው የተፈላሰፈበት፣ እንደሷ ስላላደረግከኝ አመሰግናለሁ፣ እንደሱ ስላላደረግከኝ አመሰግናለሁ የተባለበትን ጉዳይ ጌታ አንድ ቃል ቢናገር፣ ሌሊት መጥቶ አንድ ቃል ቢተነፍስ ያንቺ ነገር ስርና መሰረቱ ነው የሚቀያየረው። ያንተ ነገር ስርና መሰረቱ ነው የሚገለባበጠው። My God፣ እኔ የማመልከው አምላክ እንደዚህ አይነት አምላክ ነው። የሚታየውን ካለመኖር ወደ መኖር ያመጣ አምላክ ነው። የሚታየውን ከመኖር ወደ አለመኖር የሚወስድ አምላክ ነው። ምንም የሚሳነው ነገር የለም። አትጠራጠር። ወዲያውኑ አየ፣ ወዲያውኑ አየ። ነገራችሁ ወዲያውኑ ይከናወን። ዛሬ ይህን ቃል ስትሰሙ ሳለ እንደው ልስማ፣ መቼስ maal godhanii ልስማ፣ ሰምቼ ሰምቼ ልሂድ ብላችሁ አታምኑም። ልባችሁ ብዙ የደረሰባችሁ ነገር፣ ብዙ የሆነባችሁ ነገር ተስፋ አስቆርጧችኋል። ከዚህም የተነሳ ከማመን ወደ አለማመን እየደረሳችሁ ነው። አሁንስ ሰለቸኝ መስማት፣ አሁንስ ተስፋ ቃል ሰለቸኝ፣ አሁን ትንቢት ሰለቸኝ፣ አሁን ጸሎት ሰለቸኝ፣ አሁን ዝማሬ ሰለቸኝ፣ አሁን በቃ ተስፋ ማድረግ ሰለቸኝ የምትሉ ሰዎች ጌታ ይመጣላችኋል። ወዲያውም አየ፣ በመንገድም ተከተለው ይላል። እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። እንደዚህ ይሁንላችሁ ለእናንተም ጌታ ኢየሱስ ክርስቶስ እንደዚህ ያርግላችሁ። 2015 ላይ የጥንቱን ነገር አታስቡ፣ እነሆ አዲስን ነገር አድርጋለሁ፣ እርሱም አሁን ይበቅላል ተብሎ እንደተጻፈ ይህንን መልእክት የምትሰሙ ሰዎች ሁላችሁም ባላችሁበት በሕይወት ዘመናችሁ ሁሉ ተስፋ የቆረጣችሁበት ይህን ጉዳይ ከዚህ በኋላ አንስቼ ከአምላኬ ጋር አልጣላም፣ በቃኝ፣ ቀብሬዋለሁ፣ ይህን ጉዳይ በርዕስ ላላነሳ ቀብሬዋለሁ በምትሉት ጉዳይ ላይ የሰራዊት አምላክ እናንተ ተስፋ በቆረጣችሁበት ጉዳይ በጌታ በኢየሱስ ክርስቶስ ስም ይምጣላችሁ። ይሄ የኔ ጸሎት ነው። ስለሰማነው የእግዚአብሔር ቃል የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። እንግዲህ ማስታወቂያዎችን እደግማለሁ። መጨረሻ ላይ የገባችሁ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ያላደረጋችሁ follow ብታደርጉ ተመሳሳይ የሆኑ በየሳምንቱ የሚተላለፉ ፕሮግራሞች አሉ። እነሱ ፕሮግራሞች ታገኛላችሁ ማለት ነው። ደግሞም ማን ያውቃል፣ በእናንተ አማካይነት ለአንድ ሰው መዳን፣ ለአንድ ሰው መጽናናት፣ ለአንድ ሰው መፈወስ፣ ለአንድ ሰው መባረክ እግዚአብሔር ምክንያት አድርጎ ሊጠቀምባችሁ ስለሚችል ይህንን የእግዚአብሔር እስትንፋስ ያለበትን ከአፉ የመጣውን መልእክት ለሰዎች በተለያዩ social media ከመውጣታችሁ በፊት share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያንን በገንዘብ ልትደግፉ የምትፈልጉ በ social media ም በአጥቢያ ደረጃም ቤተክርስቲያኒቱ እንቅስቃሴ እያደረገች ነው። የምስራቹን ወንጌል ለዓለም ሁሉ እየሰበከች ነው ያለችው። እችን ቤተክርስቲያን በገንዘባችሁ ልትደግፉ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጬላችኋለሁ። በዛ ላይ እግዚአብሔር በልባችሁ ያስቀመጠውን ነገር ማድረግ ትችላላችሁ። ለ16 ተከታታይ ክፍለ ጊዜ የተዘጋጀ የደህንነት ትምህርት አለ። በ social media ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ለተቀበሉ፣ በተለያዩ የዓለም ክፍል ላይ በስራ ምክንያት ከዘመድ አዝማድ ተለይተው ከቤተ ክርስቲያን ርቀው የሚገኙ ሰዎች መሰረታዊ የሚባል ጥያቄ ምላሽ የሚያገኙበትን ትምህርት አዘጋጅቻለሁ። መርከቡ አየለ ብላችሁ search በማድረግ YouTube ኤን subscribe አድርጉ፣ ለሰዎች share አድርጉ። በሚቀጥለው ሳምንት እንደ ጌታ ፈቃድ 48ኛውን ክፍል ይዤላችሁ ቀርባለሁ። 48ኛው ክፍል ደግሞ የማርቆስ ወንጌል ምዕራፍ 11ን ነው አብረን የምንመለከተው። ከፕሮግራሙ መጀመሪያ እስከ መጨረሻ ድረስ ይህን ፕሮግራም እየተከታተላችሁ ያላችሁ ሁላችሁንም እግዚአብሔር ይባርካችሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን።
ሻሎም፣ እወዳችኋለሁ።